ከታች ሽቅብ ሲታዩ ዘወትር አናታቸውን የአንኮበር ጉም ውስጥ ሰውረው ከሚውሉት ሰንሰለታማ ተራሮች ውስጥ ላቅ ብሎ የሚታየው የእመ ምሕረት ተራራ ከባህር ጠለል በላይ 3500 ሜትር ከፍታ አለው። በ15ኛው ክፍለ ዘመን የአጼ ዳዊት ልጅ ንጉሥ ዘርዓ ያዕቆብ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ግማድ ወደ ኢትዮጵያ እንዳስመጡና ለተወሰነ ጊዜም እዚህ ቦታ ላይ አርፎ እንደነበረ ይነገራል። ከዚያም የመስቀሉ ማረፊያ ቦታ ሲቀየር በ1549 ዓ.ም. የመጀመሪያው የመስቀል በዓል እዚህ ቦታ እንደተከበረና ከዚያን ጊዜ ጀምሮ የመስቀል በዓል በየዓመቱ መስከረም 16 ቀን በዚህ ተራራ አናት ላይ ካለማቋረጥ እየተከበረ እስከ ዛሬ ዘልቋል። ባለፉት ብዙ መቶ ዓመታት በዙሪያ ገባው ከሚኖረው ጽኑ አማኝ ውስጥ አቅማቸው የፈቀደላቸው ሁሉ ይህን ፈታኝ የሆነውን የተራራውን ግድግዳማ ዳገት በመውጣት ከተራራው ጫፍ ላይ ደመራውን ያቀጣጥላሉ። ይህ የተቀደሰ መንፈስ ማደሪያ እንደሆነ የሚነገርለት ተራራ ከ2000 ዓመታት በፊት እመቤታችን ድንግል ማርያም ከገሊላው ንጉሥ ሄሮድስ ሸሽታ በስደት በነበረችበት ዘመንም እዚህ ቦታ ላይ አርፋ እንደነበርና በቦታው የቅድስት ኪዳነ ምሕረት ቤተ ክርስቲያን እንደነበርና አባታችን አቡነ ተክለ ሃይማኖት አሐዱ አብ ብለው እንደቀደሱበት አሁንም ፍርስራሹ በቦታው ላይ እንደሚገኝ በአካባቢው አባቶች ይነገራል። የደመራው እሳት የሚቀጣጠለው እኩለ ቀን ላይ ከቀኑ 6 ሰዓት ላይ ሲሆን ተራራውን መውጣት የቻለው አማኝ እሳቱ ከሚቀጣጠልበት ጠባብ የተራራው ጫፍ ላይ ዙሪያ ከቦ ደመራውን ያደምቃል። እሳቱ ከከሰመ በኋላም ምዕመናኑ አስቸጋሪውን የተራራውን ገደላማ ግድግዳ እየተንጠላጠሉ ይወርዳሉ። መውረዱ ከመውጣቱ የበለጠ እምነትንም ጉልበትንም ፈታኝ ነው። የሚያዝና የሚጨበጥ በሌለበት ገደል እየቧጠጠ በሚወጣውና በሚወርደው አማኝ ዘንድ ይሄ የእመ ምሕረት ተራራ ላይ የሚከበረው ደመራ ከዓመት ዓመት በጉጉት የሚጠበቅ የዓመቱ ልዩ ቀን ነው። ከተራራው ላይ የወረዱ ምዕመናን ከተራራው ግርጌ ሲደርሱ ከታች ከሚጠብቃቸው የቁንዲ ጊዮርጊስ ደጀ ሰላም አጸድ ላይ ሁለተኛው የደመራ ሥነ ሥርዓት በድምቀት ይከበርና የመስቀል በዓል የደመራው ፕሮግራም ይጠናቀቃል። ዓመት ዓመት ያደርሰን። መልካም ደመራ።